ትናንትና ወዲያ በአዲስ አበባ የካ ክፍለ ከተማ በሚገኘው ፀሐይ የመኖሪያ አፓርትመንቶች ውስጥ አንድ የውጭ ሀገር ዜግነት ያለው ግለሰብ የቤት ሰራተኛዋን ገፍትሮ በመጣል ጉዳት ማድረሱ ተሰምቷል። የግቢው ነዋሪ የሆኑት አቶ ዳንኤል በለጠ እንደተናገሩት ሰኞ ዕለት 10 ሰዓት አካባቢ ቤታቸው ሳሉ ልጆቻቸውን ከትምህርት ቤት ያመጡላቸውን ሹፌሮች አፓርትመንት ውስጥ አረቦች ከኢትዮጵያዊቷ የቤት ሰራተኞች ጋር ተጣልታ ደረጃ ላይ ገፍትረዋት እንደ ጣሏት መስማታቸውን አጫውተውናል። ነገሩን እንደሰሙ ወደ ተባለው ህንፃ መሄዳቸውን የሚያስታውሱት አቶ ዳንኤል አራተኛ ፎቅ ላይ አንዲት ሴት ወድቃ ስትንፈራፈር ማየታቸውንም ነግረውናል። ኋላም የሆነውን ሲጠይቁ አሰሪዋ የሆነ ግለሰብ ገፍትሯት ደረጃዋ ላይ መውደቁ እንደተነገራቸው፣ ግለሰቡም ግቢ ውስጥ ባለው መኖሪያ ቤት ውስጥ ተቀምጦ እንዳለ ያስታውሳሉ። ጉዳት አደረሰ የተባለው ግለሰብ ተቀምጦ ወደ ነበረበት በመሄድ ሲያናግሩት እንደገፈተራት ነገር ግን እንዳልጣላት መናገሩን የሚያስታውሱት አቶ ዳንኤል ወደ ሐኪም ቤት እንዲወስዳትም ቢጠየቅም አሻፈረኝ በማለት ለአንድ ሰዓት ያህል አምባጓሮ ተፈጥሮ መቆየቱን ይናገራሉ። በኋላም የወደቀችው ልጅ አፋፍሰው በማንሳት እንዳወረዷትና ሳር ላይ እንዳስተኟት የሚናገሩት አቶ ዳንኤል ግለሰቡ ወደ ቤቱ ገብቶ በመቆለፍ ሊያናግራቸው ፈቃደኛ ሳይሆንም መቅረቱን ለቢቢሲ ተናግረዋል። አቶ ብሩክ ፀሐይ የመኖሪያ አፓርትመንቶች ውስጥ ለሚኖሩ ግለሰቦች በሹፍርና እንደሚሰሩ ተናግረዋል። በየዕለቱ መኪናቸው ውስጥ ሳሉ አንዲት ሴት ግቢው ሳር ላይ ተኝታ ስትንፈራፈር ማየታቸውን ያስታውሳሉ። ጠጋ ብለው ሲመለከቱ ዓይኗ ስለሚገለባበጥ የከበቧት ሴቶች በሁኔታው ተደናግጠው ይጮሁ እና ያለቅሱ እንደነበረም ተናግረዋል። የግቢው አስተዳደር ነዋሪዎች ፖሊስ መጥራታቸውን እሳቸውም አረበኛ ስለሚናገሩ ፖሊሶች በማስተርጎም ማገዛቸውን ያስታውሳሉ። ጉዳቱን ያደረሰው ግለሰብም ፖሊሶቹንም ሆነ እሳቸውን መገፈታተሩንና ተጎጂዋን ወደ ሆስፒታል ለመውሰድ አሻፈረኝ ማለቱም አቶ ብሩክ ያስታውሳሉ። አቶ ብሩክም ሆኑ አቶ ዳንኤል እንደሚናገሩት በግቢው የሚኖሩ ሌላ ሱዳናዊ መጥቶ በአረበኛ ካነጋገረ በኋላ በእርሱ መኪና ተጎጂዋን ከመኖሪያ አፓርትመንት አቅራቢያ ወደሚገኝ ወደ ICMC ሆስፒታል እንደወሰዷትና በዚያው ሕክምና ክትትል ማግኘቷንም ይናገራሉ። ግጭቱ በተከሰተበት ቤት ፊት ለፊት ለቤት ሰራተኝነት የምትሰራዋ ስሟ እንዲገለጥ ያልፈለገችው ሴት ለቢቢሲ እንደተናገረችው ግለሰቡ ከሚስትና ከሁለት ልጆቹ ጋር አብሮ እንደሚኖርም ተናግራለች። ይህቺ ሰራተኛ የቀጠሯት ከ12 ቀን በፊት መሆኑንም አስታውሰው ግጭቱ ከመድረሱ አንድ ቀን ቀደም ብሎ አሰሪዋ ልጅቷ ስራ እንደማትችል እንደነገረቻትም ታስታውሳለች። ወይዘሮ ቤዛ በግቢው ነዋሪ ሲሆኑ የተፈጠረውን ነገር ከስራ ከወጡ በኋላም መስማታቸውን ከዚያም በኋላ ግለሰቡ ፖሊሶቹንና ነዋሪዎችን ሲያመነጫጭቅ ማየታቸውም ነግረውናል። በኋላም ሰራተኛዋ ሕክምና አግኝታ ከመጣች በኋላም እንደተናገሩት ራሷን በመሳት በድጋሚ ሆስፒታል አፋፍሰው መውሰዳቸውን እና ሌሊቱን እዚያው ማሳለፋቸውንም ነግረውናል። ለተጎጂዋ ግለሰብ እህት የደወለው ቢቢሲም ስለ ጉዳዩ ለማጣራት የጠየቀው አሁን ጉዳዩ በሽምግልና መፈታቱንና እንዲሁም ያወጣቸውን ሕክምና ወጪ ለመሸፈን በመስማማት ይቅርታ እንደጠየቃት በመናገርም ተጨማሪ መረጃ ለመስጠት ፈቃደኛ ሳይሆኑ ግን ቀርተዋል ይላል ቢቢሲ።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።